ሰላማችሁ እንደወንዝ ይሁን። በጣም ወዳችሁ ማከብራችሁ ውዴ በክርስቶስ ወጣት ቤተሰቦች እንዴት ናችሁ? ዛሬ በድንቅ ቪዲዮ ተመልሼ መጥቻለሁ። ዛሬ የመልካም ወጣት ቪዲዮዎችን እንመለከታለን። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል ደግሞ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። ወደ ቪዲዮዎቹ እንሄዳለን። እስከ መጨረሻው አብራችሁኝ ቆዩ።
ማን ነው ስሙ?
በረከት አዲሱ።
በረከት አዲሱ።
አዎ፣ የቀድሞ ኢትዮጵያ ብሔራዊ ቡድን ተጫዋች።
የኢትዮጵያ ብሔራዊ ቡድን።
አዎ። አዳነ ግርማ፣ ሳላዲን ጌታነህ፣ ዳዊት እስጢፋኖስ ከነሱ ጋር ያለው አሁንም still የሚጫወቱ ልጆች ጓደኞቼ ናቸው።
አንተ ከነሱ ጋር ትጫወት ነበር?
አዎ፣ ኢትዮጵያ ኮከብ ጎል አግቢ ሁሉ አዳማን።
ማን ነው ስምህ?
በረከት አዲሱ። የስፖርት ቤተሰብ እዚህ ካለ በደንብ ያገኛል፣ መጠየቅ ትችላለህ። እና ምስራቅ አፍሪካ ለኢትዮጵያ ወጣት ብሔራዊ ቡድን ከሰውነት ቢሻው ከኢንስትራክተር አብርሃም ጋር ዋንጫ ለኢትዮጵያ አምጥቻለሁ። እንደውም የዋንጫውን ጎል እኔ ነኝ ያገባሁት።
አረ ዘራ፣ የዋንጫውን ጎል ያገባው አንተ ነህ?
አዎ።
መቼ?
97።
97 ዓመተ ምህረት።
ወጣት ብሔራዊ ቡድን። አዎ።
ከማን ጋር ስትጫወቱ?
ሩዋንዳ ጋር።
ከሩዋንዳ ጋር።
አዎ።
እሺ፣ እንዴት መጣ መልካም ወጣት?
ወጣቶችን ለማስተማር ነው። ሱስ ምን ያህል እንደሚጎዳ፣ ከታላቅነት ቦታ በምድራዊ ሕይወት ቢሆንም ከዛ ዙፋን ላይ አውርዶ የሚያልከሰክስ፣ ወደ ከሰውነት በታች የሚያወጣ ነገርና በአካልም በአእምሮም ሰው አሁን እኔን አያውቅም። መንገድ ላይ ቢያየኝም አያውቅም ማን እንደሆንኩኝ።
ደካማ ሆኜ ያገኘኸኝ ኃጢአተኛ።
አጥቂ ነበር ከኢትዮጵያ ብሔራዊ ቡድን።
ኮከብ ጎል አግቢም ነበር።
ከዚህ ሁሉ
ከዛ ሁኔታ ነው እንደዚህ ወርደ ሰውነት ተጎድቶ፣ financially ተጎድተ፣ spiritually ተጎድተ ምን ተረዳ እዚህ ስንማር?
በብርታት ማዘርም እህቴም ተስፋ ቆርጠው እሱ አይመጣም፣ ኧረ ስንት ቦታ ወስደነዋል፣ ወስደውኛል። እውነት ለማውራት ትክክልም ለፍተዋል። ተስፋ እኔ አላግጣለሁ፣ ጴንጤ ደግሞ ምን ምናምን እላለሁ እና ወሰንኩኝ። እዚህ ስመጣ የመጀመሪያ ቀን ያስተማርከን ስለ ውሳኔና ስለ ምርጫ ነው። እውነትም ወስኛለሁ ማለት ነው አልኩኝ በውስጤ። ትልቁ በውስጤ የገባው ግን የብርታት ትምህርት ቀን ላይ ነው። ብርታት የኋላ ማርሽ የለውም፣ ወደፊት ነው። ወድቄ እነሳለሁ በምድራዊ ብርታት። የሰማያዊ ብርታት ግን የኋላ ማርሽ የለውም።
Wow፣ እጅግ የሚገርም ነው። ሱስ ምንኛ አስቀያሚ ነገር ነው እንዳለው ነው። ከትልቅ ቦታ ከከፍታ ቦታ አለ ወርዶ ከሰው በታች ተራ የሚያደርግ ነገር ነው። አይሞከርም።
አንተ ተናገር ያልከኝን አንተ በአንተ አፍ ስትናገር ደስ ይላል። አንተ ተናገር ውስጥ።
እሺ፣ አንተ ምን አልክ? የዛሬ ሳምንት ስታወራ ሌዊ ያንተ ልጅ አይደለም አሉኝ አልክ እና አንተ ያው ብርታት ስላለ፣ ከእግዚአብሔር ጋር በመንፈስ connected ስለሆንክ፣ ጽናትም ስላለ ነገሩ ገብቷል የጠላት ሀሳብ እንደሆነ መጽሐፍ አረከው። አንተስ ምን ሆንክ አትለኝም?
አንተስ ምን ሆንክ?
እኔ ምን ሆናለሁ? ነገሌ ቦረና የ6 ዓመት ከ2006 ጀምሮ ጓደኛ የነበረችኝ ተጋብተን ነገሌ ቦረና አብረን ነበርና 2013 ላይ ጥቅምት ነው ልጁ የተወለደው። 4 ወር ጨምረበት ጫቤ ቁጭ ብዬ እቅማለሁ። ልጁ 4 ወሩ ነው ገና የኔ ልጅ። እና ስልኬን እየጎረጎርኩ እያለ አጠገቤ የተቀመጠ አንድ እንደኔ መፍሱስ ጫታም እስቲ ስልክህን ብሎ የሰጠሁት እና የልጄ ፎቶ አለ፣ ገና 4 ዓመቱ ነው።
4 ወሩ።
4 ወሩ ማለት ነው። ሲያይ ሲያይ ምን ነው አለኝ። ልጄ ነው አልኩት አለና ይሄማ ያንተ ልጅ አይደለም አይመስልም አለ። ኦ ኦ ኦ አልኩኝ። ከዛ ጓደኛውም ተቀብሎ ሙርት ይዛለ እንደ ይሄማ ያንተ ልጅ አይደለም አረጋግጥ፣ ይሄን ነገር ያንተ ልጅ መሆኑን አረጋግጥ አለኝ። ገባ ጋሼ፣ በቃ ገባ ዲያብሎስ። ይሄ ትርጉሙ የቃሉ ትርጉም ሀሳብ ወርውራ የሚከተው። ከዛ ማታ ጋንጃዬ ልነፋ ሲሄድ እንዲህ እውነትም ሳየው እኮ አፍንጫው እኔን አይመስልም። ተጀመረ ተጀመረ። እንዴት እንደዛ መወደው ልጅ፣ እንደዛ መሳሳለ ልጅ፣ ፊቴ ላይ ሲሸና ደስ የሚለኝ ልጅ ቤት ስገባ እጠበው ስትል አባቱን ጥሪና ይጠበው። ምን ምን እያልክ ነው? 2 ወር አልቆየም ትዳሬ ተፋታ። 2 ወር በቃ። 4 ወር ልጅ እንዲያጠብኩት ማታ ማታ እኔ ሳልገባ ማንም አያጥበውም፣ እኔ ነኝ የማጥበው። እናትየው ደግሞ በጣም ምስኪን፣ በጣም ከወደኩበት ያነሳች ማለት ትችላለህ። በጣም ጥሩ ሴት ነበረች። ሀሳቡ ገባ፣ አይምሮዬን ተቆጣጠረው። ጫት ስቅም ጋንጃ ስነፋ ማስበው ስለሱ ብቻ ሆነ። ልክ በሁለተኛ ወር ትዳሬ የተበተነ፣ እቃ ሸጬ ጥያት ወደ ሻሸመኔ የመጣው እሷን ባዶ አድርጌ እልሃለሁ። እና ያ የዲያብሎስ አሰራር አሁን እዚህ መጥቼ የተማርኩት የዛን ጊዜ ይህን ትምህርት ተምሬ ቢሆን ትዳሬን አድን ነበር።
ግን እውቀቱ ስላልነበረኝ፣ የእውቀት ማነስም ችግር ስለነበረ በዲያብሎስ ሀሳብ ትዳሬን አጣው። አንተ ያመለጥክበት፣ አንተ መጽሐፍ ያደረግከው ታሪክ፣ እኔ ደግሞ መጽሐፍ ሆኜ ቁጭ ያልኩ ራሴ እላለሁ። እነዛ ነው ትዳሬ ተበትኗል ቀረ።
መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? በዲያብሎስ እንዳንታለል ሐሳቡን አንስተውም። አያችሁ፣ ዲያብሎስ የሚልከው ምንድን ነው? ሐሳብ ነው። ዲያብሎስ ማለት ምን? ሐሳብን ወርውሮ የሚከት ማለት ነው። ሐሳብ ነው ወደኛ የሚያመጣው። ያንን ሐሳብ እንደ እግዚአብሔር ቃል ፈትነን ነው ከማ እንደሆነ የምንለየው የመጣውን ሐሳብ። አያችሁ፣ ዲያብሎስም ሐሳብ ነው የሚልከው፣ መንፈሳዊ ዓለም ሐሳብ ነው የሚልከው። እጅግ በጣም የሚገርምና አስተማሪ ነው። ወደ ቀጣይ ቪዲዮዎችም ደግሞ እስቲ እንሂድ።
ማን ነው ስም?
ኢብራሂም።
ኢብራሂማ።
መሐመድ።
ከየት ከተማ መጣ?
ከቡታጅራ።
ከቡታጅራ። እንዴት ልመጣ ቻልክ? መልካም ወጣት
መምጣቴንም አላውቅም ነው።
እዚህ ማለት
አዝናና አለው ብሎ እዞኝ የመጣው አንድ ሰው።
የት? ሐዋሳ?
ሐዋሳ ነው። መጥቼ ራሱ አላውቅም። ሲጀምር መልካም ወጣ ሰምቼም አላውቅም ስለዚህ ነገር እስከ ዛሬ።
ሰምተህ አታውቅም?
ምንም አላውቅም።
ሐዋሳ አዝናናለሁ፣ ሐይቁ ጋር ወስዳለሁ፣ አሳ እንበላለን አለ።
አዎ። ከዛ ደግሞ ሚስት አለችኝ። እሱ እስኪመጣ በዚህ 1000 ብር ብሎ ለሚስቴ ሰጣት። እሱ እስኪመጣ 3 ቀን ብቻ ነው የምንቆየው አላት ማለት ነው። ለሚስቴ አንድ ልጅ አለኝ።
አንድ ልጅ አለ።
አዎ።
እሺ፣ እንዴት ስለ መልካም ወጣት አታውቅም? ሰምተህ አታውቅም?
ምንም አላውቅም። እቅማለሁ፣ ጭሳለሁ፣ ሰርቃለሁ። ከዛ ለ1000 ብር 500 ብር ይሰጠኛል። የሚያሰርቀኝ ሰው አለ። ሰርቅ ለሰው ነው የምሰርቀው።
ለሰው ትሰርቃለህ?
አዎ፣ ለሰው ወለድ ይቀበለኛል።
1000 ብር ትሰርቅለታለህ፣ 500 ብር ይሰጣል።
አዎ።
ቆይ፣ ማወቅ የምፈልገው ነገር አለ። እሱ መርቶክ እዚህ ቦታ ሂድ ስረቅ ብሎክ ነው ወይስ አንተ ራስህ ሄደህ ነው የምትሰርቀው?
ለምን ጡዘት ሂድ ይለኛል።
ስለዚህ ጡዘት ሂድ ይላል። ጡዘት ሂድ ማለት ስርቆት ማለት ነው።
አዎ፣ ካልተሳካ ደግሞ እጥፍ አድርጌ እሰጠዋለሁ። ሌላ ቀን ነው ድጋሚ ሲሄድ ማለት ነው።
እሱ ምንድነው ከተማው ላይ አለቃ ነው?
አለቃ ነው፣ አለቃ ነው።
እንዲህ church ውስጥ ገብተህ ታውቃለህ?
አላቅም፣ ምንም ምንም አላቅም። ሲጀመር church የሚባል ነገር አላቅም።
ምንድን ነው አንተ ሃይማኖትህ የነበረው?
ሙስሊም ነኝ።
አሁን ጌታን ተቀበል?
ትላንት ተቀበልኩ። ምንም ስለ ሃይማኖት ምንም ነገር አላቅም። ያው ሙስሊም ነኝ እንጂ እኔ አልሰግድም፣ ምንም አልልም፣ ሰርቃለሁ ነው በቃ። በባዶ ቦታ ከንቱ ነበርኩ። በቃ አላህ በጣም እኔን እዚህ ያመጣኝ። እኔ በምንም አልገናኝም ከሱ ጋር እ? አንድ አመት ነው እኔ መጨቃጨቅ ከጀመረ ማለት ነው። ሐዋሳ እንሄዳለን፣ እንዝናናለን፣ ሐዋሳ ታውቃለህ ወይ ይለኛል እኔን። እኔ ደግሞ ይሄ ሰውዬ ከዛ ለምን ዞም አላውቅም። ለካ ካርድ የሚባል ነገር አለ እዚህ ሲከፈል ወደዚህ ሲመጣ ማለት ነው። ጁስ ይገዛልኛል፣ ምን ይገዛልኛል። ውስጤ ተጠራጠረ። ይሄ ሰውዬ ምን አስቦ ነው ለእኔ እንደዚህ አይነት እንክብካቤ፣ ለእሱ ጥሩ ነገር አላስብ፣ እኔ ሌባ ነኝ። በምን አስቦ ነው ይሄ ሰውዬ ለእኔ እንደዚህ አይነት ነገር ሊያስብ የቻለው በማለት ከዛ አምቶኝ አሮጌ መናኸሪያ የሚባል ቦታ አውረደኝ። ዙሪያው እንደዚህ ዞረብኝ በእኔ ላይ። ከዛ ወንድሙ ቤት ወሰደኝ እኔን። ከወሰደኝ በኋላ ምግብ በላን። ምግብ ከበላን በኋላ ይሄ የሚያወሩት ነገር ሁላ ማለት እኔ ከዛ በቲቪ አንተን አየሁክ ማለት ነው ማታውን። ከዛ እነዚህ ሁሉ ነገር ስና ይሄ ቤት ነው እንደምንገባው ምናምን በቃ ዞረብኝ። ማለት ለምንድን ነው እኔ እዚህ ትርፍ የሌለበት ቦታ ለምንድን ነው የመጣሁት እዚህ ጋር?
ትርፍ የለም።
ሚስቴና ልጄን አሁን ይገርማቸዋል። እኔ ማግባት በዚህ ልጅነቴ።
ቆይ፣ አንተ ራስህ ባለትዳርና የልጅ አባት መሆን ገረመ ለራስህ እ?
አሁን ነው ገና የገረመኝ።
አንተ ራስህ ባለትዳርና የልጅ አባት መሆን ገረመ ለራስህ እ?
አሁን ነው ገና የገረመኝ።
መጀመሪያ ቀን ያስተማርኩት ትምህርት እኔ ነበር፣ የኔ ታሪክ እሱ እኔ ሁለቱ መገጣጠሙ ደግሞ በጣም ገረመኝ። ሀና ብሎ ነቀስና ሀና ጋር ሲጣላ ማርያምን ይጨምራል። ሀና ማርያም፣ ያ ማለት ክፍለ ከተማ ሆነ ብለህ ያልኩ የኔ ታሪክ ነው። ይኸው ሴና ይላል እዚህ ጋር የኔ ፍቅረኛ ነች። ከሴና ጋር ሲጣላ ኮኖ የጨመርኩበት ያ ሴና እኮ የኔ ታሪክ ማለት ነው።
ኮ
የራስን ታሪክ አድርጌ ቁጭ አደረኩት የፍቅረኛ።
ቆይ፣ በዚህ በቀኝ ደረትክ ላይ ቆይ ቆይ፣
Tattoo ብቻ ነው ሰው እንዴት ምንም tattoo የለም። ትግል በልጅነት ይላል። ይኸው እግዚአብሔር።
ትግል በልጅነት።
አዎ፣ ጠጥቼ የተነቀስኩት ንቅሳት እዚህ ጋር።
ምንድን ነው የሚለው?
ፈጣሪ እርዳታ ይበልጣል ይላል። ፈጣሪን ሳልረሳው ጠጥቼ ነው ግን የተነቀስኩት።
ከሰው እርዳታ
የፈጣሪ እርዳታ ይበልጣል። ከመወደድ መታመን ትልቅ ጸጋ ነው የሚል ታች ላይ ነበር። ጠፍቶ ነው።
ስንተኛ ነው እሱ? ሴና ፍቅረኛ ነበረች።
ፍቅረኛ ነች። አዎ።
እሺ፣ ከዛ ከእሷ ጋር ስትጣላ ከፊት ምን ጻፍክበት? ኮ ጨመርክበት። ሴና ኮ።
ለማስደሰት ብዬ መጀመሪያ እሷ የምሰራበት መስሪያ ቤት ሄድኩኝና ደሙ ሳይደርቅ ነው ያሳየዋት።
ልታስደስታት።
በቃ ደስ ይበላት ብዬ በቃ እየደማ እያለ በሶፍት እንደዚህ እየነካካው ነው እጄ ያሳየው፣ surprise ለማድረግ ማለት ነው። ለሚወዱት ከራስ በላይ የሚሰጥ ነገር የለም።
ስንተኛ ነው? ምን አለች እሷ ገና ደሙ ሳይደርቅ ስታሳያት?
በቃ እኔም እነቀሳለሁ፣ ሲሜንት ትነቀሻለች ስላት ትነቀሳለሁ አለች።
ከዛስ ተነቀሰች?
ምን ትነቀሳለች?
ቆየ ከተለያያችሁ አሁን?
ከእሷ ጋር ከተለያዩ ወደ አመት እየሆነኝ ነው።
ከዛ ስለዚህ ያለህ አማራጭ ኮ የሚለውን መጨመር ነው። ሴና ኮ።
አዎ፣ ምክንያቱም እንደመሰለ በኦሮምኛ ቃሉ ሴና ማለት ሁለት ትርጉም ነው ያለው። ሴና ግቡም ማለት ሴና ነው የምትለው። ሴና ማለት ደግሞ ጠንከር ስታደርገው ታሪክ ነው። ያ ማለት ኮ ማለት ደግሞ የኔ ነው የምገልጸው። ሴና ኮ ካልክ የኔ ታሪክ ነው። ያ ማለት ሌላ የተነቀስኳቸውን tattoo ዎችን ሁሉ ይገልጻል ማለት ነው። ያ ሴና ኮ የኔ ታሪክ ነው። በቃ ያንን።
እኔ ሳስተምር ምን አልኩኝ ስለ ንቅሳት?
ሀና ብሎ ይነቀስና አልከኝ። ሀና ብሎ ተነቅሶ እዛኔ አብሮኝ የነበሩ ልጆች አሉ እና ሀና ብሎ ተነቅሶ እዚህ ጋር ከሀና ጋር ስጣላ ማርያምን ጨምር። Even እኔ ከሀና ማርያም ነው የመጣሁት።
ሰፈር።
ሰፈር የሀና ማርያም ነው።
እሺ፣ ይዛ አታውቅም?
የተያዝኩት ጎፋ ተያዝኩ። አንድ ጊዜ ጎፋ ሳውላ ተያዝኩ። ሳውላ በተከታታይ አንድ ሳምንት ውስጥ ሳውላ ሞተር የሚባል ተበልቶ አያውቅም። አንድ ሳምንት ውስጥ ሄጄ ሶስት ሞተር አመጣ።
ከሳውላ ቦዲቲ?
ከሳውላ አረካ።
አረካ ይዘህ መጣ።
አዎ። ከዛ
ልክ ከቻይና እንደማምጣት በለው። እሺ።
በቃ እንደዛው ነው። ከዛ እየዞርኩ አመጣለሁ። ጅማ ሄጄ በእንደዚህ በዳውሮ አምጥቼ ዳውሮ ምናምን አድሬ ወላይታ ገባለሁ። ከየትም ሀገር ከአዲስ አበባም ከዚህ ከሐዋሳም ከናዝሬት ከዝዋይ በቃ የሚቀረኝ ሀገር የለም። ከዲላ።
አርሲ ነገሌስ?
አርሲ ነገሌ የትኛውም እዚህ በተለይ ከዚህ ከሐዋሳ ጀምሮ እስከ ናዝሬት ያለው ከተማ አንድም አልቀረኝም። ከኔ ብሎ ወደ ሺቾ ወደ ሀደሮ ወልቂጤ የቆመው ኬላ አሁን የተዉት ኬላ አሁን መስራት ጀምሯል።
ለምን?
ከሞተር ስርቆት።
አንተን ለማቆም ማለት ነው።
አዎ፣ እኔ ያለው ጓደኞቼ አሉ። ከዛ መጨረሻ ላይ ሳውላ ተያዝኩ። 2 አመት ከ6 ወር ተፈረድኩ ማረሚያ። ከዛ 2 አመት ከ6 ወሩን ጨርሼ ወጣሁ። እንደ ወጣሁ ሁሉንም ነገር ማቆም ፈለግኩ። እኔ አምጥቼ መጨፈር ነው፣ መጠጣት ነው፣ ምንም መቃም ነው፣ ሌላ ምንም ታምር መሰራው ነገር የለም። ግን እዛ ታስሬ ከኔ ጋር እንደዚህ በጀማ በቃ እኔ አረካ ስገባ ሶፊ ሶፊ መጥቷል፣ ሶፊ መጥቷል ብሎ ሁሉም ተሰብስቦ ይመጣሉ። ሆቴል ይበላል፣ ይጠጣል። እዛው 10 ሺህ ብር 20 ሺህ ብር ሆነ እዛው ከፍዬ ይወጣል። መጨረሻ ላይ እዛ ስታሰር አንድም ሰው መጥቶ አልጠየቀኝም። ከዛ እኔ ለምንድን ነው ይሄን ነገር የምሰራው ምናምን ብዬ ከማረሚያ እንደወጣሁ ማቆም ፈለግኩ።
ሲኖረው ሲኖረው ሲያገኝ ሲያገኝ ያጅቡታል። ከተያዘ ደግሞ ማንም ዞር ብሎ check አያደርገው።
የእግዚአብሔር ሴት ካትሪን ኩልማን ሁለት ነገሮችን በደንብ ተረዱ ትላለች። ሁለት ነገሮችን በደንብ እወቁ ትላለች። አንደኛ የምድር ጊዜያዊነት ወይ ደግሞ በዚህ ምድር ጊዜያዊ እንደሆን ማለት ነው። ሁለተኛው ደግሞ የሰው ተለዋዋጭነት። ሰው በቃ ይለወጣል፣ ወረተኛ ነው። ሰው በጣም ተለዋዋጭ ነው። አያችሁ፣ ይህንን ሁለቱን ተረዱ ትላለች። ስለዚህ ይህንን ልጅ አሁን ሲያገኝ ሲያገኝ ይከቡታል፣ ያጅቡታል ምናምን አለዋ። ካጣስ ከተያዘስ የሆነ ነገር ከሆነስ ማንም ሰው ዞር ብሎ አያየው። ስለዚህ ለማን ብላችሁ ነው ህይወታችሁን አደጋ ላይ የምትጥሉት? ውድ ቤተሰቦች፣ የዛሬው የመልካም ወጣት ቪዲዮዎቻችን ይህንን ይመስላሉ። አስተማሪ አስተማሪ የሆኑትን ነው ሰብሰብ አድርጌ ያመጣሁላችሁ። በጣም ድንቅ ነው፣ እየቀጠለ ነው። እጅግ ደስ ይላል። ብዙዎች እየተለወጡበት ነው። እዚህም ጌታ ይባረክ። ዮኒንም ጌታ በኃይል እንዲረዳው ደግሞ ሁላችንም እንጸልይለት። ባላችሁበት ቦታ የጌታ ሰላምና ጸጋ ይብዛላችሁ።